መጀመሪያ ልዑል እግዚአብሔርን አመሰግናለሁ። 2014 ትንሽ ከባድ ጊዜ ነበረ ለኔ። ሁለት ጊዜ የምድር ጉዞዬ እንደሚያበቃ ሰዎችም ዶክተሮችም ገምተው ነበረ። እግዚአብሔር ግን 50 ዓመት ጨምሮልኛል። ጠዋት ለአንዱ ከየት ነው የሰማኸው ሲለኝ እኔ እግዚአብሔር ነው፣ ሌላ ማን ይላል? እድሜን የሚጨምር እሱ ነው። በዚህ በሁለተኛው የህመም ጊዜ ግን ሰዎች በጣም ተጨንቀው ነበረ። ቤተሰቦቼ በጣም ተጨንቀው ነበረ። የሚያውቁኝ ሰዎች በጣም ተጨንቀው ነበረ። ያዩኝ ሰዎች በጣም ተጨንቀው ነበረ። እግዚአብሔር በሚያውቀው ውስጤ ግን ትልቅ መረጋጋትና ሰላም ነበር። የሚገርመኝ ነገር እዛ 15 ቀን ሙሉ ሌሊትም ቀንም አልተኛም ነበረ፣ ግን እጽፍ ነበር። ለብዙዎች መልእክት የሚሆን ነገር እጽፍ ነበር። ፌስቡክ ላይ እጽፍ ነበረ። አንዳንድ ሰዎች እንዴ ታሟል ይባላል ምንድን ነው የሚል ነገር ነው። እግዚአብሔር ሲያስችል ያስችላል። እግዚአብሔር ይመስገን። እና በዚህ ጊዜ የጠየቃችሁኝ፣ የጸለያችሁልኝ፣ ገንዘባችሁን share ያደረጋችሁኝ ሰዎች እግዚአብሔር ይባርካችሁ። ተባረኩ። በጣም ነው ማመሰግነው። በጣም ነው ማመሰግነው። እና አንዳንድ ነገሮች አስቸጋሪዎች ናቸው። እግዚአብሔር ግን ታማኝ አምላክ ነው። ዛሬ ከእናንተ ጋራ የምከፋፈለው ትንሽነታችንን ሳይሆን ትልቁን ጌታ እናስብ ነው። ሰዎች ብዙ ጊዜ ራሳቸውን አይተው ይፈራሉ። ራሳቸውን አይተው ይደነግጣሉ። ራሳቸውን አይተው ስጋት ውስጥ ይገባሉ። ይሄ ደግሞ የእያንዳንዱ ሰው የሁሉ ሰው ባህሪ ነው። አንዳንድ ሰው ፍርሃቱን ዋጥ ያደርጋል እንጂ የሚያስፈራው አንድ ነገር አለ። አንድ ነገር አለ። የሚያስፈራው በህይወቱ አንድ ነገር አለ። ከፍርሃት እዚህ ምድር ላይ ሆነን ከፍርሃት ነፃ አይደለንም። እዚህ ምድር ላይ ሆነን ከስጋት ነፃ አይደለንም። እዚህ ምድር ላይ ሆነን ከተለያዩ ነገሮች ነፃ አይደለንም። ትንሽ ምሳሌ፣ ትንሽ ልጆች ወልደናል። ብዙዎቻችን ትወልዳላችሁ፣ አይዟችሁ ትደርሳላችሁ። እናንተም በአራስነቱ አባት ወይም እናት ስራ ቆይቶ እስኪመጡ ድረስ ልጅ ተቀጭቶ ይሆንን፣ ጥላብኝ ይሆንን የሚል ስጋት ውስጣችን አለ። ደጅ ቆይቼ እስክመጣ ድረስ የልጄ ጤንነት የዛ ያራሱ የእምቡቅቅላው ነገር ያሳስበኛል፣ ያስፈራኛል። እንዴት ነው የሚያድገው? ሲያድግ እንዴት ነው? በነገራችሁ ላይ ወላጆች ዩኒቨርሲቲ አስመርቃችሁ ብታስወጡም ስጋታችሁና ሀሳባችሁ አያልቅም። አቤት ተመረቀችልኝ እንል እንል እንልና ልክ ስትመረቅ ምን አይነት ባል ያጋጥማት ይሆን ጌታ እባክህ ደህናውን ስጣት። የወላጅ ሀሳብ ነው። አስተምረና ትምህርት ስልክ ሲመረቅ ምን አይነት ሴት ታጋጥመው ይሆን ብለን እንላለን። ስንድር ደግሞ አንድ የጤነኛ ልጅ ይወልድ ይሆን? ይሄ የማይቀር ነው። ግን በዚህ ሁሉ ምን እናድርግ ነው? በዚህ ሁሉ ምን እናድርግ? ትንሽነታችንን ሳይሆን አቤት ትልቁን እግዚአብሔርን እናስበው። የጠዋቱ አስተማሪ እግዚአብሔር ሰባት ጊዜ ባርከው እንዳለ ነገሬን ሸራርፎ ሸራርፎ ወስዶብኛል። ግን ያው ስለማያዞር ቃል ስለማያዞር ደግሞ አለው። ነህምያ ምዕራፍ 4 ቁጥር 14ን ለመግቢያ ያህል እናነባለን። ነህምያ የገጠመውን ችግር እናውቃለን። ነህምያ የኢየሩሳሌም ቅጥር ፈርሶ በሮቿ በሳት ተቃጥለው ሕዝቡ ለመላገጫ በነበረበት በዛን ጊዜ እግዚአብሔር comfort ከሆነ ዞኑ ላይ ከምቾት ቀጠናው ላይ አንስቶ ፍራሽ ውስጥ ከቶ እሳቤ ሁሉ ስለ ፍራሽ፣ እሳቤ ሁሉ ስለ መቃጠል በሚያስብበት ሰዓት ህዝቡ ፍርሃት ገጠመው። ምን ገጠመው? ምን አይነት ፍርሃት ገጠመው?
እንደሚታወቀው ያ ህዝብ የተጨቆነ ህዝብ ነው። ያ ህዝብ የተገፋ ህዝብ ነው። ያ ህዝብ ብዙ ጠላቶች ያለው ህዝብ ነው። ቁጥር 14 እንደዚህ ይላል፣ አይቼም ተነሳሁ፣ ታላላቆችንና ሹማምንቱን የቀሩትንም ህዝብ አትፍሯቸው፣ ታላቁንና የተፈራውን ጌታ አስቡ። ማንን አስቡ? የሁላችሁ የሚያስፈሩት ነገር ስለ ትንሽ ስለሆኑ አይደለም የፈራናቸው፣ ትልቅ ስለሆኑ ነው የፈራናቸው። ከአቅማችን በላይ ስለሆኑ ነው ፍርሃት በእኛ ውስጥ ያመጡት። ግን ካስፈራን ነገር በላይ ማን አለ? ትልቁ እግዚአብሔር አለ። እሱን አስቡት ነው የሚላቸው። ጌታ እንዲያስተምረን እንጸልይ። የዘላለም አምላክ እግዚአብሔር አባታችንና አምላካችን ሆይ ስለዚህ ጊዜና ስለዚህ ሰዓት እጅግ አድርገን እናመሰግንሃለን። እኔንም ደግሞ እግዚአብሔር ሆይ አቅም ሰጥተኸኝ ጤናዬን መልሰህ በዚህ በምወዳቸውና በማከብራቸው ረጅም ዘመን አብሬያቸው ካገለገልኩኝ ሕዝብ ፊት እንድቆም እንደገና እድል ስለሰጠኝ ተመስገን። የምናገርበትን ጸጋ ስጠኝ። እነሱም ወንድሞቼና እህቶቼ የሚሰሙበትን ጸጋ ስጣቸው። በጌታ በኢየሱስ ክርስቶስ ስም አሜን። በመጽሐፍ ቅዱሳችን ውስጥ ከዘፍጥረት ጀምረን እስከ መጨረሻው መጽሐፍ እስከ መጽሐፍ ራእይ ድረስ ስናነብ እኔ ትንሽ ነኝ፣ ይህን ነገር ማድረግ አልችልም ባሉ ሰዎች የተሞላ ታሪክ ነው የምናገኘው። እግዚአብሔር ለራሱ ነገር ሲጠራቸው፣ ለራሱ ዓላማ ሲጠራቸው፣ ለራሱ አገልግሎት ሲጠራቸው እኔ ምንድን ነኝ ይላሉ? እኔ ትንሽ ነኝ ይላሉ። እኔ ትንሽ ነኝ፣ ይህን ትልቅ ኃላፊነት ልቀበል አልችልም፣ ጫንቃ የለኝም ባሉ ሰዎች የተሞላ ታሪክ ነው መጽሐፍ ቅዱሳችን። በፍርሃት የራዱ ነበሩ፣ በፍርሃት የተንቀጠቀጡ ነበሩ። እግዚአብሔር ግን አንድ ነገር ነው ለሁሉም ያለው፣ ለሁሉም እኔ ትንሽ ነኝ፣ እኔ አልረባም፣ እኔ ደካማ ነኝ፣ ጫንቃ መሸከም ለሁሉም ያዙ ምንድን ነው? አይዞ ሚሳኤል ሲያስፈልግ ሚሳኤል አስታጥቃለሁ፣ ታንክ ሲያስፈልግ ታንክ ይሰጣል፣ ካስፈልግም ፈንጂዎችን እሰጣለሁ አላለም። እኔ ከአንተ ጋር ነኝ አለ። ክብር ለእግዚአብሔር ይሁን። ምንድን ነው ያለው? እኔ ከአንተ ጋር ነኝ። ጌታ ኢየሱስ ክርስቶስ free size ነው። የትኛው ነገር ላይ ልክክ የሚል፣ ባስፈራን ነገር ላይ በትልቁም በምኑ በምኑም ልክክ የሚል free size ኣችን ነው። ለሕመማችን ፈውስ ነው። ለድካማችን ብርታት ነው። ለሐዘናችን መጽናኛ ነው። ላጣነው ነገር ሙላታችን ነው። ዘርዝሩ እናንተ። እግዚአብሔር እኔ ከእናንተ ጋር ነኝ። ባጀቱ እሱ ነው። እስራኤላውያኖች 430 ዓመት በባርነት ከቆዩ በኋላ ሲያወጣቸው ምንድን ነው የምታወጣን? እኔ ከእናንተ ጋር ነኝ። በቃ አለቀ። ባጀት አልመደበም። እንዲህ አይነት ሚሊየን እንደዚህ እንደዚህ አይደለም። እግዚአብሔር ካለ ባጀት ሙሉ ነው። እግዚአብሔር ካለ መሻገር አለ። ስለዚህ እንዲህ ላሉ ሰዎች የእግዚአብሔር ምላሽ ምን ነበረ? እኔ ከእናንተ ጋር ነኝ የሚል ነው። የሚያስፈሩ ነገሮች ብዙ አሉ። እድገት በህብረት ዘመቻ ስንት ሰው ያስታውሳል? ብዙዎቹ ብላቴና ስለሆናችሁ አታስታውሱ። አሉ የሚያስታውሱ አሉ። እኔም ሰምቼ ነው እንጂ በወቅቱ አለ። እኔም ታሪክ ሰምቼ ነው። እድገት አውቃለሁ፣ ሲዘመት አውቃለሁ። አጨብጭበን ሸኝተናል። ልጆችን ብንሆን ሆ ብለን ሄደናል። ሰውን ሆ ብሎ መሸኘት ቀላል ስለሆነ እና እድገት በህብረት ላይ ብዙ የሚነሱ ነገሮች አሉ። ብዙ የሚነሱ ነገሮች አሉ እና አንዳንድ ቦታ ሲሄዱ የአካባቢው ባህሪ ይነገራቸዋል። እዚህ አካባቢ እንዲህ አይነት ነገር አለ፣ እዚህ አካባቢ እንዲህ አይነት ነገር አለ ብሎ ገበሬው የአካባቢውን ውጣ ውረድ፣ እዚህ ጋር ወንዝ አለ፣ ወንዙን በዚህ በኩል ነው የምትሻገረው፣ እዚህ ጋር ተራራ አለ እየተባሉ እነዚህ የዩኒቨርሲቲ ተማሪዎችና 12ኛ ክፍል የጨረሱ ተማሪዎች ይነገራቸዋል። እድገት በህብረት በሄዱበት አካባቢ በአንድ አካባቢ የሆነውን ልንገራችሁ። ሰበሰቧቸውና እኛ እዚህ ሀገር አዞ አለ፣ ጫካ ስለሆነ አዞ አለና በተቻላችሁ ነገር ሁለት ነገር አድርጉ፣ ሁለት ነገር አድርጉ። በተቻላችሁ ነገር አንደኛ ሁለት ሶስት አራት ሆናችሁ አብራችሁ ሂዱ። አንድ ሁለተኛ ምናልባት ሊመሽባችሁ ስለሚችል ትልልቅ ፓውዛዎችን ያዙ እና ድንገት መንገዳችሁ ላይ ተኝቶ ልታገኙ ትችላላችሁ። እንደኔ አይነቱ ፈሪ እንኳን አዞ አለ ተብሎ በጣም አስቸጋሪ የማታውቁት ሰፈር ምን እና አንድ ጊዜ አንዱ ከመካከል ከአምስት ከሚሆኑ ሰዎች ጋር የሚያስተምርበት ቦታ ሄደና እኛ ትንሽ እንጫወታለን ሲል ባካችሁ እኔ ሲመሽ ጥሩ አይደለም ምናምን እኔ ብቻዬን እሄዳለሁ ብሎ ላጥ ብሎ ሲሄድ ይመሽበታል።
እዛ ሳይደርስ ማለት ነው። እና ወገቡ ላይ ወጣበትና ቆመበት። እዛ በቃ ድንገት እንዲህ ካላችሁ እንዳትነቃነቁ ምናምን የሚል ነገር ስለሰማ በቃ ምንጃርኛ ይሁን ምን ዶርዜኛ ይሁን ምናምን በቃ ይንዘፈዘፋል። በቃ ጨልሟል እንዳይታይ፣ ባትሪ ደግሞ አልያዘም። ይንዘፈዘፋል። ፍርሃት ወጥቶ ላበላ። ወደኋላ የቀሩት ሰዎች ደረሱበት። ከዛ ይንዘፈ ምን ጊዜ እዛ ሆኖ ዘንዶ ላይ አዞ ላይ ቆሜያለሁ ምናምን ይላል። እዛ ዝግ ሲያደርጉ ምንም ያክል ቅርፊት ላይ ቆሙ። እኛም እኮ ብዙ ጊዜ የማያስፈራው አስፈርቶን ተንዘፍዝፈናል። ስናየው ስንደርስበት ወይ ግሩም አይገርምም ልንል እንችላለን። በዚህም ሆነ በዚያ ግን ፍርሃት ውስጣችንን ይቆፈድደዋል። በቅድሚያ የምናነሳው ሙሴ ነው። ሙሴ የግብፃውያንን ጥበብ የተማረ፣ በግብፃውያን ቤተ መንግስት ያደገ፣ palace ውስጥ የኖረ ጡንቸኛ፣ ካለኔ ማናለኝ የሚል፣ ጌታ እስኪያስተነፍሰው ድረስ ነገሮችን በጉልበቱ መስራት የሚፈልግ፣ እስራኤልን ለማውጣት ውስጡ ይንተገተግ የነበረ ሰው ነው። ውስጡ ሕዝቤን ነፃ አውጥቼ ምናምን የሚል ነገር ስለነበረው አንዱን ያዘና አንድ ጊዜ በካራቴ አንገቱን ቆልፎ አሸዋ ውስጥ ቀበረው። በዛ መስሎት እግዚአብሔር ወደ ትምህርት ቤት ወሰደው። 40 ዓመት እስኪ ተነፍስ ድረስ፣ ጎንበስ እስኪል ድረስ፣ በእኔ ሳይሆን ባንተ ነው እስኪል ድረስ፣ እኔ ሳልሆን አንተን የምትሰራው እስኪል ድረስ፣ የእኔ ችሎታ ሳይሆን የአንተ ችሎታ ነው እስኪል ድረስ፣ የእሱ ትንሽነት የእግዚአብሔር ትልቅነት እስኪታየው ድረስ እግዚአብሔር ከበጎች ጋር 40 ዓመት አዋለው። ይመስለናል አንዳንድ ጊዜ እያደረግነው ያለው ነገር በራሳችን የምናደርግ የመሰለን ሰዎች ካለን ንስሐ እንግባ። እያደረግን ያለነው ነገር የምናደርገው ጸጋው ከተሰጠን አንጻር ነው። ከእግዚአብሔር ጸጋ አንጻር ነው። አቅም ስለሰጠን ነው። ጉልበት ስለሰጠን ነው እንጂ የኛ ችሎታ፣ የኛ እውቀት፣ የኛ ማንበብ፣ የኛ መመራመር፣ የኛ ብዙ ነገሮችን refer ማድረግ አይደለም። መጥፎ ነው እያልኩ አይደለም። Refer ም ለማድረግ እግዚአብሔር አይምሮ መባረክ ያስፈልጋል። በሁሉ ነገራችን ላይ ግን ሊጎላ የሚገባው ማን ነው? እግዚአብሔር አምላክ ነው። ልናሳይ የሚገባው ማንን ነው? እግዚአብሔር ነው። እስከዛ ድረስ ግን እግዚአብሔር በእኛ አይጠቀምም። ልንደክም እንችላለን። እኔ ነኝ የማደርገው፣ እኔ ነኝ የምሰራው ምናምን የምንል ከሆነ ዝም ይለንና እኔ ጨርሻለሁ አንተ ጀምር ስንለው እግዚአብሔር ይጀምራል። በታናሹ በእኔ ይጠቀማል፣ በታናሹ በአንተ ይጠቀማል። ታናሽነቴን ሳይሆን ትልቁን እግዚአብሔርን እያሰብኩ አገለግላለሁ። ይሄ ጡንቸኛው፣ ይሄ ጎበዙ፣ ይሄ ጀግናው ሙሴ እግዚአብሔር መጣና እንደዚህ አለው፣ ሂድና እስራኤልን ከግብፅ ባርነት አውጣ መርጬሃለሁ ሲለው ዘጸአት ምዕራፍ 4 ቁጥር 10 ላይ እንደዚህ አለ። ሙሴም እግዚአብሔር ጌታ ሆይ ቀድሞም ሆነ አንተ ከባሪያ ጋር ከተናገርክ ወዲህ ከቶ አንደበተ ርቱዕ ሰው አይደለሁምን? እኔ ኮልታፋና ንግግር የማልችል ነኝ አለ። አንተ ከመምጣትህ በፊትም ገብቶኛል ምን እንደሆንኩኝ፣ ትንሽ መሆኔ። አንተ ወደ እኔ መጥተህ ከመናገርህ በፊትም እኔ ትንሽ ነኝ፣ የማልጠቅም ማልረባ ነኝ። በተናገርከኝ ቁጥር ደግሞ ትንሽነቴ እየጎላ እየጎላ ወጣ። አልችልም፣ ያንተን ኃላፊነት መቀበል አልችልም፣ ያንተን ጥሪ መቀበል አልችልም፣ ያንተን ስራ ለመስራት እኔ ምንም ብቃት የለኝም አለ። ከ40 ዓመት በፊት የሙሴ ማንነት ቅድም እንደነገርኳችሁ እንዲህ አልነበረም። አሁን ግን በእግዚአብሔር ፊት ትንሽ ነኝ አለ። ሙሴ የራሱን ትንሽነት አየ እንጂ የእግዚአብሔርን ትልቅነት አላየም። ሙሴ የራሱን አለመቻል አየ እንጂ እግዚአብሔር ሁሉን ቻይ አምላክ እንደሆነ አላየም። ሙሴ የንግግር ችሎታው ምንም የማይረባ አንደበተ ርቱዕ እንዳልሆነ አየ እንጂ አንደበትን የፈጠረ እግዚአብሔር እንደሚያናግር አልገባውም ነበረ። እግዚአብሔር በሙሴ ጉልበት ልክ አይደለም፣ አይመዘንም። እግዚአብሔር በሙሴ ችሎታ ልክ አይደለም። እግዚአብሔር በሙሴ እውቀት ልክ አይደለም። ይልቅ እግዚአብሔር ከመታወቅ የሚያልፍ እውቀት ያለው፣ ሊመዘን፣ ሊጠበብ፣ ሊደረስበት የማይችል ኃያል አምላክ እንደሆነ መገንዘብ ያስፈልጋል። አዲስ ኪዳናችን እንደሚያስተምረን የሰው ጥበብ ጡዞ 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 መጨረሻ ጫፍ ላይ ሲደርስ የእግዚአብሔር ሞኝነት ይጀምራል። እዛ ላይ ሰው ጠበብኩ ባለበት፣ ተራቀቅኩ ባለበት እዛ ጋር እግዚአብሔር ትንሹ የእግዚአብሔር ትንሽ ነገር ይጀምራል። የሰው ብርታት ሄዶ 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 ጫፍ ሲደርስ የእግዚአብሔር ደካማ ነገር እዛ ጋር ይጀምራል። በዚች በትንሽ አእምሯችን እግዚአብሔር አንወስነውም። እሱ የሁሉ ጌታ ነው። የእውቀት ሁሉ ራስ ነው። የጥበብ ሁሉ ምንጭ ነው። ማስተዋሉ ከቶ አይመረመርም። ትንሽ በተባለው ትልቅ የሚሰራ ጌታ ነው። እግዚአብሔር ክብር ይሁንለት። ትንሽ በተባልከው በአንተ እግዚአብሔር ትልቅ ነገር የሚሰራ ነው። ትንሽ በተባልሽው በአንቺ እግዚአብሔር ትልቅ ነገር የሚሰራ ነው። እግዚአብሔር በጥቃቅን ነገሮች ታላላቅ ነገሮችን ማድረግ የሚችል ድንቅ አባታችን ነው። ታናሽ ነኝ እያልን ነው። አዎ ታናሽ ነን። ትልቁ ጌታ ግን ከኛ ጋር አለ። ችሎታ የለኝም፣ እኔ ምንም ነገር የለኝም እንላለን። አዎ የለን፣ ምንም ነገር የለንም። ግን ሁሉ ያለው፣ ሁሉን የሚችል፣ በሁሉ ላይ ስልጣን ያለው ጌታ ከኛ ጋር ነው። ታናሽ ነኝ ባለው ጌዲዮን ታላቅ ነገር አደረገ። ታናሽ ነኝ ባለው ሙሴ ታላቅ ነገር እንዳደረገ ሁሉ ታናሽ ነኝ ባለው ጌዲዮን ታላቅ ነገር አደረገ። ጌዲዮን ከፍርሃቱ የተነሳ በወይን መጥመቂያ ጉድጓድ ውስጥ ስንዴ ይወቃ ነበረ። አይሆንም እኮ ወይን መጥመቂያ ውስጥ ንፋስ ኬት ያገኛል? መውቃት ማለት ወቅቶ ገለባው እንዴት ያደርግ? ግን ከፍርሃቱ የተነሳ እነዚህ ሚዲያማውያኖች የሚገርሙ ጉድ ናቸው። የሚገርሙ ጉዶች ናቸው። ለነገሩ ያው እግዚአብሔር አስነስቶ ነው ህዝቡን እያስጨነቀ ያለው። እስራኤላውያኖች ስንዴ ለመዝራት መሬት ሲያርሱ ሚዲያማውያኖች አይመጡም፣ አያግዟቸውም። እስራኤላውያኖች ካረሱ በኋላ ስንዴ ሲዘሩ ሚዲያማውያኖች አይመጡም። ሲያቆጠቁጥ አይመጡም። ፍሬ ሲዘረዝር አይመጡም። ሲታጨድ አይመጡም። የሚመጡት መቼ ነው? ሲወቁ፣ የመጨረሻው ነገር ለመውሰድ የክፋታቸው ክፋት። ይሄን ስለሚያውቅ ጌዲዮን ቤተሰቡን ከሱ ስር ያሉትን ለመቀለብና ከረሃብና ከጠኔ ለማስመለጥ ወይን መጥመቂያ ውስጥ ገብቶ ይወቃ ነበረ። ለዚህ ሰው የሚለው እግዚአብሔር ያው ጠዋትም ሰምተነዋል፣ እኔም ደግመዋለሁ። ለዚህ ሰው የሚለው ፍርሃት ላንቀጠቀጠው፣ የፍርሃት ቆፈን ለሚያንቀጠቀጠው ለዚህ ሰውዬ ምን ይለዋል? አንተ ብርቱ ጽኑ ኃያል ይለዋል። አይመስል እንዲህ ምን ማለት ነው? እኛ ምን እንላለን? አበሾች ምን እንላለን? አሽሟጠጠኝ ነው የምንለው። አሽሟጠጠኝ፣ አሽሟጠጠኝ። እቺ ነገር አሁን እንደው ምናምን እንዴት ተደርጎ የፈራን ሰው፣ ተፈርቶ የተደበቀን ሰው አንተ ኃያል ብርቱ ጽኑ ሰው እንዴት ሲለው እግዚአብሔር ከአንተ ጋር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ከኛ ጋር ሲሆን ብርቱ ነን፣ ጽኑ ነን፣ ኃያል ነን። ጌዲዮን ብርቱ ሊባል፣ ጽኑ ሊባል፣ ኃያል ሊባል የሚያበቃው ምንም ነገር የለውም። በፈሩ ሰዎች ላይ የደፈረ ነገር የሚሰራ እግዚአብሔር ስላለ ነው። ትንሽ በተባሉ ነገር ላይ እግዚአብሔር ትልቅ ነገር የሚሰራ እግዚአብሔር ስላለ ነው። በሰዎች በአንተ ጉልበት ሳይሆን በራሱ ጉልበት አንተን ስለሚያሰራ ነው። በአንተ ችሎታ ሳይሆን በራሱ ችሎታ እግዚአብሔር ስለሚያሰራ ነው። የጌዲዮን ጉልበት በምን እንደተመሰለ ታውቃላችሁ? እንጎቻ። ለነገሩ አሁን እንጎቻ የለም መሰለኝ። እንጎቻ እናቶች ጋግረው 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 የመጨረሻዋ ሊጥ መዳፍ የምታክል እንጀራ ያወጣሉ። ትንሽ እንጎቻ። እና ያኔ እኛ እናታችን ስር ቁጭ ብለን እንጎቻ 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 እያለን እንጎቻ እንጠብቅ ነበርና ያው ከምላስ አታልፍም። የጌዲዮን ጉልበት እንጎቻን የምታክል እንጎቻ ነው። በየትኛውም ተአምር እንጎቻ ድንኳን ጥሎ አያውቅም። በምንም ተአምር። እግዚአብሔር ግን እንደዚህ ያለው ጌዲዮንን፣ አንድ ሰው ከአንተ ጋር ይዘህ ሂድና ሚዲያም ምድር ላይ ስላንተ የሚወራውን ስማ፣ ምን ያህል ብርቱ ነህ፣ ጽኑ ነህ፣ ኃያል ነህ ያልኩህን ነገር ትሰማለህ ነው የተባለው። እግዚአብሔር ከእናንተ ጋር ይሁን እንጂ፣ እግዚአብሔር ከአንተ ጋር ይሁን እንጂ፣ እግዚአብሔር ከአንቺ ጋር ይሁን እንጂ፣ አማኑኤል እግዚአብሔር ከኛ ጋር ይሁን እንጂ ትንሹ ነገራችን ትልቅ ነገር ይሰራል። እና በሌሊት ተነስተው ተደብቀው በስለላ system ሄደው አንዱን ድንኳን ላይ ሲያዳምጡ አንድ ሚዲያማዊ ለሌላው ጓደኛው ህልም ይነግረዋል። አለምኩ እኮ። ምን አለምክ? በዚህ ጊዜ ህልም ይታለማል? አንተ ጦር ሜዳ ሆነህ ታልማለህ? ምን አይነት እንቅልፋም ነህ ሳይለው አይቀርም። አለምኩ እኮ። ምን አለምክ? አንድ እንጎቻ ከእስራኤል ምድር መጣች እየተንከባለለች። እንጎቻ አዎ የገብስ እንጎቻ ናት። እንደውም የገብስ እንጎቻ መጣችና የሚዲያማን ድንኳን አንዴ ስትለው ድንኳኑ ግንድስ ብሎ ደቅ ቀዳዳ። እንጎቻ እንዴት ድንኳን ይጥላል? አይ ስማ፣ ይሄ የጌዲዮን ሰይፍ ነው አለ። ማን ሰማ በጆሮ? ጌዲዮን ሰማ። ትንሽ ነኝ ያለው፣ ፈርቻለሁ ያለው፣ ከነገሬ የተናኩኝ የተጠላ ትንሽ ነኝ ያለው ሰውዬ ለካ ሚዲያምን የሚያንቀጠቅጥ፣ ለካ በሚዲያም ሰፈር ፍርሃት የዘራ ሰው ነው። ፈርቷል። ግን የሱ ዝና ወጥቶ ገና ሳይመጣ ሚዲያማኖች በፍርሃት ተመተዋል። ተመለሰና መጣ። ጥሩምባ ነፋ። እግዚአብሔር ከኔ ጋራ ነው፣ መዋጋት የምትፈልጉ ከኔ ጋራ ተሰለፉ ሲባል ስንት ሺህ ሰው መጣ? አንድ ሰው የቀረ አይመስለኝም፣ እንዳለ መጣ። አይ አይ አለ እግዚአብሔር አለ እኔ መልሳቸው መልሳቸው ብሎ መልሶ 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 ስንት ሰው ቀረ? 300 ሰው ቀረ። የሚዲያም ባታላውያን ጦር ነው፣ ትልቅ ጦር ነው። ሚዲያማኖች አሉ። በጣም ብዙ ሰራዊት ነው ያላቸው። ጉልበቴ አዳነኝ እንዳትል፣ ጥበቤ አዳነኝ እንዳትል፣ ችሎታ አዳነኝ እንዳትል፣ የጦር ስልት አዳነኝ እንዳትል፣ ያሰላለፍ ሚስጥር አዳነኝ እንዳትል 300 ሰዎች ያዝ። ከዛስ ማሰሮ ያዝ፣ ከዛስ ችቦ ያዝ። ይገባል ወይ ወገኖች? ይገባል። በጣም የተደራጀ ይገባል። አሁን አሜሪካ እየገሰገሰች ብትመጣ ጥንትም ጀግንነት ነው በአባቶቻችን ብለን ጎራዴ ይዘን መሄድ ማለት ነው። ጎራዴ ከኪዘረፍ በለው ያዘው ልቀቀው ቀነጥሰዋለሁ ብንል እንዲህ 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 አይነት መሪ ቢያጋጥመን አንተ ልታስጨርሰን ነው፣ ጌዲዮን ልታስጨርሰን ነው አላሉትም። ምክንያቱም እግዚአብሔር ከጌዲዮን ጋር ስለነበረ የሚናገረው ሁሉ ይሰማል። እግዚአብሔር ከኛ ጋር ከሆነ የምንናገረው ሁሉ ይሰማል። ባይገባንም ገብቶንም አያውቅም። የእግዚአብሔር ነገር ከሆነ በኋላ ነው የሚገባን እና እኔ አይገባም እኮ አይደለ? እውነት ልንገራችሁ፣ እንኳን እዚህ ምድር እዛም ሄደን የእግዚአብሔር ነገር አይገባንም። እዛ ከገባንማ እግዚአብሔር እግዚአብሔር አይደለም። እግዚአብሔር ከመታወቅ በላይ ነው። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። እቺ ትንሿ አእምሮ አስበን አስበን አንደርስበትም። 300 ሰዎች እንደው ጅሎች፣ ማሰሮ ይዞ ሰው ጦር ሜዳ ይሄዳል። ችቦ ይዞ ሰው ጦር ሜዳ ይሄዳል። እነሱ ትንሽነታቸውን ሳይሆን የሰማይና የምድር ፈጣሪ ጌታ እግዚአብሔርን፣ ሰማያትን በስንዝር የለካ፣ ምድርን በፍም የጨበጠ፣ በታላላቅ ነገር በምድር ክበቦች ላይ የሚቀመጥ፣ ምድርና ሞላው ሊይዙት የማይችል ኃያልና ድንቅ የሆነውን እግዚአብሔርን ያስቡት ነበረ። እንደሚያሸንፉ እርግጠኞች ነበሩ። ማን ስላለ? እግዚአብሔር ስላለ። ብዙ ታሪኮችን ማውጣት ይቻላል ወገኖች። ትንሽ ነገር ይዘው የድርቅ ዘመን ያለፉ ሰዎች አሉ። ከማን ጋራ? ከእግዚአብሔር ጋር። ትንሽ ነን እያልን ነው። ስለሱ የሚባለውን ሰማ። ትንቢተ ዘካርያስ ምዕራፍ 4 ቁጥር 6 የእግዚአብሔር ቃል እንደዚህ ይላል። ትንቢተ ዘካርያስ ምዕራፍ 4 ቁጥር 6፣ ከዚያም እንዲህ አለኝ፣ ለዘሩባቤል የተላከው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል እግዚአብሔር ጸባዖት ይላል። በምኔ ነው? በመንፈሴ ነው። ምን ላድርግ አለው እግዚአብሔር። ምን ላድርግ ሄደው ምን ላድርግ? ስንት ሰራዊት ምናምን። No no no፣ ከሰራዊቱ በፊት ሰው ከመጥራትህ በፊት በጉልበት ሂድ። ከምንም ነገር በፊት ተንበርክከህ ጸልይ። ያን ጊዜ እግዚአብሔር ምን እንደምታደርግ፣ ማን እንደሚከተል፣ ማን እንደሚመጣ ራሱ ያንቃል። በጉልበት ሂድ። አንዳንድ ነገሮቻችንን ራሳችን እንደምናደርገው ራሳችን እንደምንሰራው አድርገን እኮ ነው። አይ ለዚህ ነገር መጸለይ ምን ያስፈልጋል? በዚህ ጉዳይ ላይ መጸለይ አለ፣ እጄ ላይ አለ። እግዚአብሔር ካልፈቀደ፣ እግዚአብሔር ካልረዳህ፣ ወንድሜ ስማኝ፣ እግዚአብሔር ካልረዳህ ስሚኝ፣ እጅሽን ወደ ወጭት ሰደሽ ላትመልሽ ትችላለሽ፣ ላትመልስ ትችላለህ። እጃችን ወደ ወጭት ሄዶ የተመለሰው እግዚአብሔር ስለረዳን ነው። ጥርሳችን ያኘከው እግዚአብሔር ስለረዳን ነው።
ስለት ስላለው የኔ normal ጥርስ እኮ ምንም አይደለም። እግዚአብሔር ስለፈቀደ ነው ያኛከው። ወጥተህ የገባኸው እግዚአብሔር ስለረዳህ ነው። የእግዚአብሔር ጥበቃ ሪፖርት እኮ ስለማያደርገን ነው። ስንት ፍሬኑ በበጠስ ታክሲ ሄደህ ታውቃለህ? አታውቅም። ግን እግዚአብሔር ረድቶ መጣል። በስንት አደጋ ሰውሯል እግዚአብሔር። ክብር ለእግዚአብሔር ይሁን። ሰውየው ለፋሲካ በግ ሊገዛ ሄደ እና ሄደ በግ ሊገዛ እና እየሄደ እያለ ከገበያ የሚመጡ ሰዎች አገኙት ነው። አያ ከሌ እንዴት ነው? ደህና ነኝ፣ እግዚአብሔር ደህና ነው። ወዴት ነው አለ። ወደ ገበያ እዛ ፋሲካ አይደለ በግ ልገዛ ነው። ምን ነው አያ ኃይሌ እግዚአብሔር ቢፈቅድ ብትልበት አሉት። እንዴ ምን በዚህም በዛም እግዚአብሔር ቢፈቅድ ብሩ ኪሴ ነው ያለው፣ በጉ እዛ ገበያ ላይ ነው፣ ምን ችግር አለ አሉ። እሺ ብለውት ሄዱ። ከገበያ ሲመለስ አገኙት። አያ ከሌ ደህና ነህ? ደህና ነኝ። እንዴት ነው? ወዴት ነው? እግዚአብሔር ቢፈቅድ ወደ ቤቴ ነው። ምክንያቱም በግ ሊገዛ ሄዶ ኪሱን ቢፈትሽ የለም ተሰርቋል ብሩ። ያለህ ነገር ያለው እግዚአብሔር ስለጠበቀልህ ነው። ያለሽ ነገር ያለው እግዚአብሔር ስለጋረደልሽ ነው። ስለተጠነቀቅሽ አይደለም። ዳርዳሩ ስለሽ ምናምን ዳርዳሩ በቃ መኪና እንደሚጭ ስላለን አይደለም። ሙሴ ሆነ ጌዲዮን የረሱት ዋና ነገር እግዚአብሔር አብሮ ሰራተኛ ሲያደርጋቸው አብሯቸው እንዳለ መርሳት ነው። የእኛን ብርታትና ጥንካሬን አይቶ አይደለም እግዚአብሔር የጠራን፣ የራሱን መቻል አይቶ ነው የጠራን። የደከመውን ብርቱ ለማድረግ ፈቃዱን የሚፈጽም ጌታ ነው። ብርቱ አድርጎ ይፈጽማል። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 4 እና 5 ላይ የእግዚአብሔር ቃል እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 3 4 እና 5 በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይሄ ነው፣ ይህን የመሰለ ነው። ብቃታችን ከእግዚአብሔር እንጂ በራሳችን ብቃት ከኛ ነው የምንለው አንዳች ነገር የለም። ብቃታችን ማን ነው? እግዚአብሔር ነው። ብቃታችን ከበቃህ ወንድሜ የበቃኸው እግዚአብሔር ስለረዳ ነው። ከበቃሽ የበቃሽው እግዚአብሔር ስለረዳሽ ነው። ከእግዚአብሔር ጋር አብሮ ሰራተኛ በመሆን ትልቅ ዕድል ነው ወገኖች፣ ትልቅ ዕድል ነው። አንዳንድ ሰዎች እኮ የቀበሌ ሊቀመንበር ጨበጠኝ ብለው በቃ ጨበጠኝ እኮ አይቀርም፣ ጨበጠኝ እኮ አይቀርም። እኛ ሰማይና ምድርን የሰራ እግዚአብሔር በልባችን ውስጥ አለ። የሆነ ትልቅ ሰው እኮ ከትልቅ ሰው ጋር ፎቶ ተነስቶ ከትልቅ ሰው ጋር ፎቶ አይገርምም ምናምን ከፕሮፌሰር ከሌ ጋር no፣ ማንነትህን እወቅ። ከአንተ ጋራ የሚሰራ ሰማይና ምድርን የሰራ እግዚአብሔር ሁሉን የሚቻሉ ልዑል አምላክ እግዚአብሔር አብሮክ አለ። ከዚህ የበለጠ ባጀት ምን ትፈልጋለህ? ከዚህ የበለጠ ባጀት ምን ትፈልጊያለሽ? በየትኛውም ቦታ ላይ ልንመነዝረው የምንችል ዶላር ብትል፣ ፓውንድ ብትል፣ ኢሮ ብትል ምናምን ምናምን የፈለግከውን ትመነዝራለህ። የሚቻለው የሚያስችል ጌታ ክብር ለእግዚአብሔር ይሁን። የሁላችሁ ከእግዚአብሔር ጋር አብሮ ሰራተኛ መሆን ትልቅ ዕድል ነው። ስሙኝ፣ እግዚአብሔር በሚሰጠኝ ኃይልና ጥበብ እንደምሰራ መገንዘብ መንፈሳዊነት ነው። እንዳይጧ እንዳንሆን እግዚአብሔር ይርዳን። ከዝሆን ጋር ጓደኛ ሆነችና አይጧ የእንጨት ድልድይ ላይ ሲሄዱ ፈራችና ሲያንቀጠቅጠው ዘላ ጀርባው ላይ ወጣችና ዝሆኑ እንትኑን እያናወጠ ሄዶ ሲያልፉ አናወጥ ነው አለች። ስታስተምር እግዚአብሔር የሰዎችን ልብ ከፍቶ ከተደሰቱ ክብሩን እግዚአብሔር ይውሰድ። ስታስተምር እግዚአብሔር ከአንተ አልፎ ሰዎችን ካነጸ ክብሩን ይውሰድ። ዝግጅት እኮ ነው። ግሪኩን እንደዚህ አድርጌ ምትል ከሆነ ነገ አንተ ጋር የለም እግዚአብሔር ይተውሃል። በማንኛውም ጊዜ ብቃታችን ማን ነው? እግዚአብሔር ነው የሚሰራው ማለት እሱ ትልቅ መንፈሳዊነት ነው። ሶስተኛ ሰው ላንሳ፣ ዳዊት። ዳዊት በእግዚአብሔር ኃይልና ጉልበት ይታመን ነበረ። በእስራኤል ታሪክ 40 ቀንና 40 ሌሊት የስድብ ኮንፈረንስ ተደርጎ አይታወቅም። ከዛ በላይ ማለት አንድ ቀን ግን ሆነ። 40 ቀንና 40 ሌሊት የስድብ ኮንፈረንስ። የእስራኤል ሰራዊት ስፍር ብሎ እዛ ጋር ጎልያድ የሚባል ደግሞ አንድ ያልተገረዘ ፍልስጤማዊ በዛ በኩል ሆኖ ይወጣና እየተንገዋለለ በ3 ሜትር ቁመቱ እንዲህ ያለ ጎራዴ ምናምን ያዘ።
እናንተ እስራኤላውያኖች ይድፋችሁ ሲል አሜን። እናንተ እስራኤል አሜን። ስንት ቀን? 40 ቀንና 40 ሌሊት አማልክቱን እየጠራ ረገማቸው ይላል። ማን ነው እኔን የሚችለኝ? እስቲ ከመካከላችሁ አንድ ይምጣ። ማንን ነው የሚለው? ኪዳን ያለውን ህዝብ እኮ ነው የሚለው። ግን ኪዳኑን የረሳ ህዝብ ማንን ነው የሚለው? እግዚአብሔር ከአንተ ጋር ነኝ ያለውን ህዝብ እኮ ነው እንደዚህ ያደርግ የሚሳደበው የሚራገመው። ዳዊት መጣላችኋ። ምናልባት አንዳንድ የመጽሐፍ ቅዱስ አስተማሪዎች እንደሚናገሩት ያን ሰዓት 17 ዓመት ወይ 20 ዓመት ቢሆነው። ጎልያድ ደግሞ ከልጅነቱ ጀምሮ የጦር ሰው የነበረ ነው። ከልጅነቱ ጀምሮ ጦረኛ የነበረ ነው። በሱ ፊት ቆሞ ያወቀ ማንም ጀግና የለም። ጎልያድ ብዙ ጀግኖችን ዘርሮ የመጣ ነው። አሁን እዚህ ላይ የሻምፒየን ሻምፒየን ነው። ሳኦል ጎመን በጤና ብሎ ቤተ መንግስት ቆልፎ ቁጭ ብሏል። ያንን ሁሉ እስኪጨርስ ድረስ እኔ ማምለጫ መንገድም አለኝ ብሎ ሊሆን ይችላል። ቁጭ ብሎ ተክዟል። ወይ ጎልያድ ይላል። ዳዊት ሲያየው ምንድን ነው አለ? አታይም እንዴ ትልቁ ጎልያድ? ኧረ እኔ ትልቅ አይታየኝም አለ። ይኸውልህ ትልቅ ጎራዴ ያዘ። ኧረ ትልቅ ጎራዴ አይታየኝም። ምንድን ነው የሚታይህ? ትልቁ እግዚአብሔር ይታየኛል። እኛ እኮ ችግራችን ትልቅ ያለውን ነገር እያየን ትልቁን እግዚአብሔር መርሳታችን ነው። በፍርሃትና በጭንቀት ውስጥ ያለ ነው። ትልቅ ያለውን ነገር አይናችን ትልቅ ያልነው ነገር ላይ ነው። ትልቁ እግዚአብሔር ከችግራችን በላይ ትልቁ እግዚአብሔር አለ። ዳዊት ለምዶታል እግዚአብሔር። ዳዊት እግዚአብሔር ከአንበሳና ከድብ ጋር አስተምሮታል። አንበሳና ድብ ሲጥል ስንት ኪሎ ይሆናል? መራሳ ዳዊት ኪሎ ስንት ይሆናል? እንስጠው፣ ገፋ አድርገን እንስጠው። 60 100 እናድርግለት ከሆነ ያው ምን ወተት እየጠጣ ነው ብለን አንድ አንበሳ ስንት ነው ኪሎ? በቦክስ ዓለም ውስጥ ቦክሰኞች የሚጋጠሙት በኪሎ ነው። 50 ኪሎ ከ50 ኪሎ ጋር፣ 60 ኪሎ፣ አሁን 100 ኪሎ ከ400 ምናምን ኪሎ ጋር እኮ ከአንበሳ ጋር። ግን 100 ኪሎ ሳይሆን እግዚአብሔር ከእሱ ጋር። የእግዚአብሔር መንፈስ መጣብኝ አይደል የሚለው። ድቡንና አንበሳው ምን አደረኩት? እንደ ጠቦት ገነጣጠልኩት ይላል። እግዚአብሔርን ባወቅነው መጠን ይኸውላችሁ አውቀን አንጨርሰውም። እግዚአብሔርን ባወቅነው መጠን የሚያስፈሩ ነገሮች ይቀንሳሉ። እግዚአብሔር በገባን መጠን ስጋቶቻችን ይቀንሳሉ። ምን ቢሆን እግዚአብሔር አለ እያልን እንመጣለን። ከኛ የሚጠበቀው እግዚአብሔርን በየጊዜው ማወቅ ነው። ለማወቅ ደግሞ ወደ ቃሉ መቅረብ፣ ለማወቅ ደግሞ በጸሎት መንበርከክ። ዳዊት ይህን ሰውን እገጥመዋለሁ አለ። አረ ይቅርብ፣ እገጥመዋለሁ። ወደ ሳውል ወሰዱት። ሳውል ልብሱን ሲያለብሰው አይ አልፈተሽኩትም፣ በዚህ አልተማርኩም አለው። ወደ ወንዝ ሄደ፣ ጠጠሮች ሰበሰበ። 40 ቀንና 40 ሌሊት አንበሳ ነኝ ያለው ዘንድ በትርና ጠጠር ይዞ ሄደ። ዳዊትን ሳየው አንበሳ የነበረው ሰውዬ ውሻ ሆነ። እኔ ውሻ ነኝ አንተ እኔ ውሻ ነኝ ሲለው አይ ውሻም አይታየኝም እኔ ወፍ ነው የሚታየኝ አለው። ምክንያቱም በወንጭፍ የሚመታ ወፍ ነው። አንዱ ዞር ያለበት ሰባኪ ይሄን ስብከት ሲሰብክ ሰምታችሁት ሊሆን ይችላል። ዞር ያለበት ሰባኪ ነው። ወንጭፉን ሲወነጨው ቅዱስ ሚካኤል መጣና እንትኑን አነሳለታል። ሚካኤል መጣና ብድግ አደረገ። ሲያደርግለት ግንባሩን አለ። ምክንያቱም እግዚአብሔር ብረትን ጥሶ እንደሚሄድ ያቺ ትንሽ ብረትን አላመነም ማለት ነው። አላመነም ማለት ነው። አንዳንዱ በሕይወታችን እግዚአብሔር የሚያደርገው ነገር ስንናገር አይታመንም። ልጁ Sunday school ይማራል። ጌዶ እንዲያደርግ ዳዊት እንደዚህ ያደረገ ምን እንደዚህ ያደረገ ትለዋለች Sunday school አስተማሪዋ ትለዋለች Sunday school አስተማሪዋ። እና እቺ ቀዳዳ እያለ ነው ለካ የሚሄደው በልጅ ጭንቅላቱ። አንድ ቀን ሙሴ ባህር ከፍሎ አቤት አሁንስ ባሰባት አለ። አሁንማ ባሰባት ሙሴ እንዲህ ባህር ነው ይከፍላል ባሰባት። እቺ አስተማሪ ባሰባት ብሎ ቤት ሲሄድ ደግሞ እናትየው ትጠይቋለች። የዛን ቀን ዛሬ ምን ተማረች? ሙሴ የሚባል ሰው ነበረ። ባህር ትልቅ ባህር ላይ ሲደርስ የሚገርም ነገር ጎበዝ አናጢ ነው አለ። ከዛ በኋላ እንጨት ፈለጠ። ከዛ በኋላ ድልድይ ሰራ። በድልድዩ ላይ አሻገራቸው። አንተ እንዲህ ነው የተማርከው? እውነቱንማ ብነግርሽ አታምኚም አላት።
አንዳንድ የእግዚአብሔር እውነቶች አያሳምኑም፣ አያሳምኑም። አንዳንድ እውነቶች ለእግዚአብሔር የሚሳነው ነገር የለም። ሁል ጊዜ በእኛ ልክ እየሰፋ ነው እኮ ነው። በእኛ ልክ እንሰፋዋለን። በእኛ እውቀት እንትን በእኛ ልክ ነው የሚሆነው። እና እግዚአብሔር ይመስገን። ዳዊት አለ አንተ አለው እናንተ ክፍሉን አንተ በተገዳደርከው በሰራዊት ጌታ በእግዚአብሔር ስም እመጣብሃለሁ አለው። የሚገርም አያችሁ። አዎ ትንሽ ነኝ እኔ እናንተ ስንታይ የወፍና የዝሆን ያክል ልዩነታችን፣ ግን አንድ አንተ ያላየኸው ከኔ ጋር ያለ አለ። ዛሬ በተገዳደርከው በሰራዊት አምላክ በእግዚአብሔር ስም ምን አደርግብሃለሁ? እመጣብሃለሁ አለው። ወነጨፈ፣ ብረቱን ሰንጥቃ ግንባሩን ብላ ልክ ወንጭፉ ተወንጭፎ ግንባሩ ጋር ሲደርስ እግዚአብሔር ወደ ሚሳኤል ቀየረው። ያንም ያክል ጥርብ ያልተገረዘ ሸለፈታም በአፍጢሙ ተደፋ ሲል የተነሳው አዋራ ጠይቁ፣ አዋራ ካለ ማለት የራሱን ሰይፍ ወሰደና አንገቱን ቆርጦ አሳየ። እያሸነፈን የመጣ ነው እግዚአብሔር ከኛ ጋር ስላለ ነው። ዘመናችንን ያለፍነው ከእግዚአብሔር የተነሳ ነው። የሚገድል ነገር ስላላጋጠመን አይደለም። እንቅፋት ስላልጣለን አይደለም። ግን የሚጠብቀን እግዚአብሔር ስለማያንቀላፋንም ትንሽ በሆን ነው በእኛ ትልቅ ነገር የሚሰራ። ልክ ነው። ዳዊት ትንሽ ነው፣ ሁሉን የሚችል አምላክ ግን ከእሱ ጋር ነው። ልክ ነው። ዳዊት አቅም የለውም። አቅመ ብርቱን ደካማውን ብርቱ የሚያደርግ እግዚአብሔር ግን ከእሱ ጋር አለ። ለጌዴዎንም ለዳዊትም ያላቸው ሁሉን የምችል አምላክ ነኝ፣ እኔ ከእናንተ ጋር ነኝ ነው ያለው። አንዳንድ ጊዜ የህይወታችን ነገ ምንድን ነው የሚሆነው? የት ነው የምደርሰው? እንዴት ነው የምሆነው? እያለን ስጋቶች አሉ አይደለ? ምንድን ነው የሚሆነው? ቀጣዩ ነገር ምንድን ነው ምናምን። አሁንም እነግራችኋለሁ፣ ቀጣያችሁን ሳይሆን የሚያስቀጥለውን ጌታ አስቡት። ነጋችሁን ሳይሆን ነገን የሚያነጋውን ጌታ አስቡት። ልጅቷ በተደራራቢ ባስ ላይ ትሄዳለች። እቺ ሁለት ወር ልጅ ነው፣ እሷ ከስር ነው ያለችው እና ወደ 5 ዓመቷ ነው። በቃ relax አድርጋ አጠገቧ ትልቅ ሰው ተቀምጧል። የኔ ልጅ አላ ትልቁ ሰውዬ፣ አዋቂው ሰውዬ፣ የኔ ልጅ ወዴት ነው የምትሄጂው ሲል አላውቀውም አለ። የት ነው የምትወርጂው? አላውቀውም። ሳታውቂ እንዴት ተሳፈርሽ? እኔ ባላውቀው ላይ የተቀመጠው አባት ያውቃል አለች። አባቷ የት አለ ማለት ነው? ላይ ያለው አባቷ ጊዜው ሲደርስ መጥቶ እንደሚወስዳት እርግጠኛ ነው። እርግጠኛ ሆኖ እግዚአብሔር ያሰበው ቦታ ያደርሳቸዋል። እናንተ እኔ አላውቅም፣ ስለ ልጆቻችሁ አታውቁም፣ የት እንደሚደርሱ ምን አናውቅም። እግዚአብሔር ግን ያውቃል። የእኛ ድርሻ ምንድን ነው? አንተ ትችላለህ፣ እኔ አልችልም። የሚያስፈራኝን ነገር አንተ ማስወገድ ትችላለህ፣ እኔ ግን አልችልም ልንለው ይገባል ወገኖቼ። ልማዳችን፣ ችሎታችን፣ እድሜያችን፣ ያሳለፍናቸው ነገሮች ለዛሬ ምንም ናቸው፣ ምንም ናቸው። ዛሬም የሚረዳን ትናንት የረዳን እግዚአብሔር ነው። ዛሬን የሚያሳልፈን ትናንት ያሳለፈን እግዚአብሔር ነው። በእርሱ እንታመን። የታጠቅነውን ነገር ሳይሆን የሚያስታጥቀንን እግዚአብሔርን እናስብ። የጌዴዎንም የዳዊትም አምላክ በማንም ድንፋታ ስፍራ የማይለቅ አምላክ ነው። ምንም ምንም በቃ ያው መሯሯጥ ስለማይቀር ነው። ዳዊትም የጎልያድን ጦረኝነት ሳይሆን የእግዚአብሔርን ሁሉን ቻይነት አሰበ። ትንሽ ነኝ ከሚል ነገር ተነስቶ ትልቁ እግዚአብሔር ከኔ ጋር ነው አለ። ሙሴ ትንሽነቱን አምኖ ከትልቁ እግዚአብሔር ጋር ለመስራት እጁን ሲሰጥ 430 ዓመት የከረመውን ቀንበር ሰበረ። በፍርሃት ተውጠው የተደበቀው ጌዲዮን ሚዲያማውያኖችን እያሳደደ ቀጣ። አንበሳ ድብን ጎልያድን ጥሎ ተረት ያደረጋቸው ዳዊት በእግዚአብሔር ሁሉን ቻይነት ተማምኖ ነውና ዛሬም ትልቁን እግዚአብሔርን እናስብ። ዛሬም በትልቁ እግዚአብሔር እንመካ። ዛሬም ትልቁን እግዚአብሔርን ተስፋ እናደርግ። ዛሬ የኔንና የእናንተን እምነት የሸረሸረን ነገር ምን ይሆን?
እግዚአብሔር ላይ ድግፍ ብለን እንዳንኖር የሚታገለን ነገር ምን ይሆን? የሚታገሉ ነገሮች አሉ። እግዚአብሔር ድግፍ ሀሳቤን ጥል አድርጌ እንዳልኖር እንቅልፍ የሚያስነ ብዙ ነገሮች አሉ። አውቃለሁ ስንፍናዬ ነው፣ አውቃለሁ ድካሜ ነው። እግዚአብሔርን ለእግዚአብሔር ያለውን ነገር እንዳልሰጥ ያደረገኝ የእግዚአብሔርን ትልቅ ነገር ማየት አቅቶን በትንሹ ብርድ ቆፈን ውስጥ ያለን ስንቶች እንሆን? እግዚአብሔርን በእኛ ልክ የለካነው ስንቶች እንሆን? እግዚአብሔርን በእኛ አስተሳሰብ ብቻ ያወረድነው ስንቶች እንሆን? አይቻልም ብለን የዘጋነውን ነገር ከፍቶ አዲስ ምዕራፍ የሚሰጥ እግዚአብሔር ነው። ዝግት ያደረግነውን ነገር ይሄ መጽሐፍ ቅዱሳችሁን ስታነቡ ታገኛላችሁ። አይቻልም ብለው የዘጉ ብዙ ቅዱሳኖች እግዚአብሔር አዲስ ምዕራፍ በታምራቱ ከፍቶላቸዋል። ያስፈራንን ነገር በጠጠር ጥሎ እኛን በድል የሚያሻገረን እግዚአብሔር አለ። አንዳንድ ጊዜ ነገሩ ትልቅ ሳይሆን እኛ ነገሩን ትልቅ አድርገነው፣ አንዳንድ ጊዜ ነገሩ የማያስፈራ ሆኖ እኛ እንዲያስፈራ አድርገነው ስለነው በጭንቀት ውስጥ የምንኖር ብዙ ሰዎች ልንኖር እንችላለን። የመጨረሻ ምሳሌ ላንሳ። ምናልባት ከዚህ በፊት ከተናገርኩት እዚህ ቦታ ላይ ቢደገም ስለማያዞር ደግመዋለሁ። ሰውየው ሌሊት ለእንቅልፉ ተነስቶ ለሽንት ሲነሳ መኝታ ክፍሉ ላይ እንደ ጅብራ ኮርኒስ ድረስ የደረሰ ነገር አየ። በቃ እዛው ላይ በቃ መንቀጥቀጥ መንዘፍዘፍ ጀመረ። ሚስቱ ምን ሆንክ አለች። ዝም በይ የሆነ ነገር ገብቷል። እንዴ ቆልፈን እኮ ነው የተኛው። አይደለም ኮርኒሱ ሊነካው ትንሽ፣ ኧረ እባክህን አንተ ሰው አይደለም፣ ወይኔ አለቀልን ዛሬ። ኧረ እባክህ ምን አይነት ቦቅባቃ ነው እንዴ አንተ ምናምን፣ ኧረ እባክሽ እንደዚህ ዝም በይ ታስጨርሽናለሽ ምናምን እዚህ ብላ ሄዳ መብራቱ ቦክስ ታደርገው ማታ የሰቀለው ኮት ነው። መኝታ ቤታችሁ ላይ ትሰቅላላችሁ አይደል? አለመረጋጋት ራሱ ወደ ፍርሃት ይወስዳል። አለመረጋጋት፣ መረጋጋት ያስፈልጋል። ቆም ብለን እኔ ማን ነኝ? ከኔ ጋር ያለው ማን ነው? ከኔ ጋር ያለው አቅሙ ምን ያህል ነው? ጉልበቱ ምንድን ነው? አሁን የሚያስፈራኝ ነገር በእውነት ያስፈራል ወይ? አሁን የሚያስፈራኝ ነገር ከሚያስፈራው ከእግዚአብሔር በላይ ይሆናል ወይ ብሎ መጠየቅ ያስፈልጋል። አይቻልም ብለን የዘጋነውን የሚከፍት ጌታ አለልን። ምናልባት ያ ነገር በእግዚአብሔር ፊት አላቀረብነው ይሆን? በዛ ነገር ላይ ከእግዚአብሔር ጋር አላወራን ይሆን? ማርያም እንደዚህ አለች፣ ብርቱ የሆነው እርሱ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው አለች። ማርያም ዘንድ ብርቱ ነገር ተገኝቷል አይደል? ማርያም ዘንድ በጣም በጣም ብርቱ የሆነ ነገር ተገኝቷል። ማርያም ዘንድ ማርያም ጋር ድንቅ የሆነ ነገር ተገኝቷል። ግን እንዲህ አለች፣ እኔ አይደለሁም ብርቱ የሆነው እሱ ግን አለች። አያችሁ፣ እግዚአብሔር በመጽሐፍ ቅዱስ ውስጥ ትንሽ የሆኑ ሰዎችን ብርቱ የሆነ ስራ ሰራባቸው። ማርያም እኔ ባሪያ እኮ ነኝ፣ እኔ እኮ ውርደት ነኝ፣ እኔ እንደዚህ ነኝ ብላለችው ቅድስት በዝማሬዋ ውስጥ ስትናገር፣ እዛ ያሰረችው ግን እንደዚህ ነው። ብርቱ የሆነው እርሱ በእኔ ምን አደረገ? ታላቅ ስራ አደረገ። የማርያም ችሎታ የለበትም። የማርያም እውቀት የለበትም። የማርያም ትጋት የለበትም። የማርያም ምንም የለበትም። ብቻውን ታምራትን የሚያደርግ እግዚአብሔር ግን በማርያም ሕይወት ውስጥ ታላቅ ስራ አደረገ። ዛሬም በእያንዳንዳችን ሕይወት ውስጥ እግዚአብሔር ብቻውን ታምራት ያደርጋል። ልንረዳው እግዚአብሔርን ሆፕ እግዚአብሔር በርታ ሆፕ አንለውም። እግዚአብሔር አይረዳም። እግዚአብሔር እንትን አናሟሙቀው፣ አሟሙቀን የሆነ ነገር አሟሙቀን እሱ ከሆነ ቃልቻ ነው። ሲሟሟቅ የሆነ ነገር የሚያደርግ ቃልቻ ነው። ዛር ነው፣ ዛር ነው የምንለው ዛርን ነው። እግዚአብሔር መሟሟቅ አይፈልግም። በምንም መልኩ አታሟሙቁትም። እግዚአብሔር ብቻውን ታምራት የሚያደርግ የዘላለም አምላክ እግዚአብሔር ስሙ ይባረክ። ምን ከብዶሽ እያሰብሽ ነው? ምን ከብዶህ እያሰብክ ነው? ምንድን ነው እያስፈራራህ ያለው ነገር? ሳይሟሟቅ ድንቅ ነገር የሚያደርገውን እግዚአብሔርን አስበው። ነህምያ እንደሱ አደረገ። ታላላቆችን፣ አለቆችን፣ መኳንንቶችን፣ ጦር ያላቸው ምናምን አትፍሯቸው፣ እናስ እግዚአብሔርን አስቡት።
በሐሳባችሁ እግዚአብሔር ይተልቅ፣ በሐሳባችሁ እግዚአብሔር ትልቅ ይሁን፣ በሐሳባችሁ እግዚአብሔር ኃያል ይሁን። ያኔ ነገሮች ሁሉ ምን ይሆናሉ? ትንሾች ይሆናሉ። በእግዚአብሔር ዓይን እንይ፣ በእግዚአብሔር ጆሮ እንስማ፣ በእግዚአብሔር አካሄድ እንሂድ። ያኔ ያስፈራን ያስደነገጠን ነገር የዘጋነው ነገር ቢኖር ወገኖቼ፣ በቃ እኔ ከአቅሜ በላይ ነው ብለን የዘጋነውን ነገር የሚከፍት እግዚአብሔር አለ። በእኔ ሕይወት አድርጓል እግዚአብሔር። እድል ብሰጣችሁ በእያንዳንዳችን ሕይወት እግዚአብሔር አድርጓል። የዘጋነውን ነገር ከፍቶ አዲስ ምዕራፍ ሰጥቶናል እና እግዚአብሔርን እናመሰግናለን። በእኔ የሆነው ነገር በእኔ የሆነ ሳይሆን ብርቱ የሆነው ጌታ በእኔ ስለሰራ ነው እንበል እያንዳንዳችን። ሁላችንም ትንሽነታችንን ሳይሆን በእኛ በትናንሾቹ ብርቱ ስራ የሚሰራውን እግዚአብሔርን እናስብ። ብርቱና ኃያል ልዑል እግዚአብሔርን እንይ፣ እናስብ፣ እንታመነው። እናስብ፣ እንይ፣ እንታመነው። ያኔ ትልቁ አንሶ እኛን እግዚአብሔር ድል ይሰጠናል። እንጸልይ። ጥቂት እንድትጸልዩ እፈልጋለሁ። ትልቅ ሆኖ እያስፈራራችሁ ያለ ነገር ምን ይሆን አላቅም። እኔ ትልቅ ሆኖ ግራ ያጋባችሁ አይቻልም ብላችሁ የደመደማችሁት ነገር ምን ይሆን ዛሬ? እህቶቼና ወንድሞቼ አሁን ያለነው እኛ ትንንሾች ትልቅ በሆነው እግዚአብሔር ፊት ነው። ትልቁን እግዚአብሔር እናስበው። እህቴ ትልቁን እግዚአብሔር እናስቢው። ያንቺ መብሰልሰል፣ ያንቺ ማውጣትና ማውረድ፣ ሂሳብ መደመርና መቀነስ የትም አያደርስሽም። ወንድም ያንተ ሩጫ፣ ያንተ ጥበብ፣ ያንተ እውቀት የትም አያደርስህም። ብቻውን ታምራትን ለሚያደርገው ለእግዚአብሔር ግን ራስህን ስጥ፣ ነገርህን ስጥ። ነገራችንን እንስጠው ለእግዚአብሔር። ፍርሃታችንን እናሳየው ለጌታ። ፍርሃታችንን ሳይሆን ከሁሉ በላይ የሚያስፈራውን እግዚአብሔርን እናስብ። ምናልባት የአንዳንዶቻችን ህመም ለእኛም ለቤተሰቦቻችንም ግራ አጋብቶ ሊሆን ይችላል። እንዴት ሊሆን ይችላል? አዎ ለእኛ ግራ ሊያጋባን ይችላል። እግዚአብሔር ግን ግራ አይጋባም። የአንዳንዶቻችን ጥያቄ፣ በእግዚአብሔር ፊት የምንጠይቀው ጥያቄ ግራ ሊያጋባ ይችላል። እንዴት ሊሆን ይችላል? አሁን ይሄ እንዴት ይሆናል ብለን በቃ ነገሩን በቃ ተቸግረን ሊሆን ይችላል። እህቴ ሆይ እነግርሻለሁ፣ በእግዚአብሔር ፊት ቀርቦ እግዚአብሔርን የሚገዳደር፣ እግዚአብሔርን የሚያስቸግር፣ እግዚአብሔር surprise የሚሆንበት ምንም ነገር የለም። ከእግዚአብሔር እውቀት የበለጠ ምንም ነገር የለም። ከእግዚአብሔር ብርታት የበለጠ ምንም ነገር የለም። ታናሽ ነኝ ያለውን ሙሴ አስነስቶ ትልቅ ነገር የሰራ እግዚአብሔር ዛሬም ሳይለወጥ እግዚአብሔር ነው። ትንሽ ነኝ ብሎ ተደብቆ በፍርሃት የወደቀውን ጌዴዎንን አስነስቶ ታላላቅ ነገሮችን የሰራ እግዚአብሔር ዛሬም ይሰራል፣ አልተለወጠም። በዳዊት ሕይወት አልፎ ትልቁን 40 ቀን ያስጨነቃቸውን ነገር አስወግዶ ሰላምና ደህንነትን ያመጣ እግዚአብሔር ዛሬም ያስጨነቀንን ጥሎ ሰላምና ደህንነት ያመጣል። ማርያምን፣ ትንሽ የሆነችውን ማርያምን፣ በራሷ ምንም የማትችለውን ብቃት የሌላትን ማርያምን ብርቱ ነገር በሕይወቷ ያሳለፈው እግዚአብሔር ዛሬም በአንተ በአንቺ እግዚአብሔር ብርቱ ስራ ያሳልፋል። እግዚአብሔርን አስቡት። እግዚአብሔርን እዩት። በእግዚአብሔር ታመኑ። እሱ ታላቅና ድንቅ ነገር ያደርጋል። እናመሰግናለን እግዚአብሔር ሆይ ስለ ታላቅነትህ። ክብር በሰማይ በምድር ለአንተ ይሁን። አንተ መልካም አምላክ ነህ። ስለ ሁሉም እናመሰግንሃለን። ጌታ ሆይ አንተን እንድናይ እንድናስብህ ደግሞም እንድንታመን ጸጋህን አብዛልን። በጌታ በኢየሱስ ክርስቶስ ስም አሜን።